በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥር 1። አንድ አምላክ በሆነ በአብ ወልድ መንፈስ ቅዱስ ስም የተባረከ የጥር ወር የመዓልቱ ሰዓት 10 ነው። ከእንግዲህም ይጨመርለታል። በዚህችም ጥር 1 ቀን የዲያቆናት አለቃ የሰማዕታት መጀመሪያ የሆነ የከበረ እስጢፋኖስ ምስክር ሆኖ ሞተ። ለዚህም ለከበረ እስጢፋኖስ የእግዚአብሔርን ኃይልና ጸጋ የተመላ ሰው እንደነበረና በሕዝቡ መካከል ታላላቅ ታምራትና ድንቅ ስራን ይሰራ እንደነበር የሐዋርያት ሥራ የተባለ መጽሐፉ ስለ እርሱ ምስክር ሆነ። ከዚህም በኋላ አይሁድ ቀኑበት፣ የሐሰት ምስክሮች የሚሆኑ ሰዎችንም አስነሱበት። ይህንን ሰው በሙሴና በእግዚአብሔር ላይ የስድብን ቃል ሲናገር ሰምተነዋል እንዲሉ ሐሰትን አስተማሯቸው። ሕዝቡንና ሽማግሌዎችን ጸሐፊዎችንም አነሳሷቸው። አዳርሱን ብለው ከበው እየጎተቱ ወደ ሸንጎ ወሰዱት። የሐሰት ምስክሮችንም አቆሙበት። እነርሱም ይህን ሰው በቤተ መቅደስ ላይ በኦሪትም ላይ ስድብን ሲናገር ተው ብንለውም እምቢ አለ። የናዝሬቱ ኢየሱስ ቤተ መቅደሳችሁን ያፈርሰዋል፣ ሙሴ የሰጣችሁን ኦሪታችሁንም ይሽራል ሲል ሰምተነዋል አሉ። በአደባባይ ተቀምጠው የነበሩት ሁሉ ተመለከቱት። ፊቱንም የእግዚአብሔርን መልክ ፊት ሆኖ አዩት። ሊቀ ካህናቱም እውነት ነውን እንዲህ ያልክ አለው። እርሱም እንዲህ አለ፣ ወንድሞቻችንና አባቶቻችንም ስሙ። ወደ ካራን ከመምጣቱ አስቀድሞ በሶርያ ወንዞች መካከል ሳለ ለአባታችን ለአብርሃም የክብር ባለቤት እግዚአብሔር ተገለጠለት። ከሀገርህ ውጣ፣ ከዘመዶችም ተለይ፣ እኔ ወደማሳይህ ሀገርም ና አለው። ከዚህም በኋላ ከከላውዴዎን ወጥቶ በካራን ተቀመጠ። አባቱም ከሞተ በኋላ ዛሬ እናንተ ወደ አላችሁባት ወደዚች ሀገር አመጣው። ከዚህ በኋላ የግዝረትን ስርዓት ሰጠው። ይስሐቅንም በወለደ ጊዜ በስምንተኛው ቀን ገዘረው። እንዲሁም ይስሐቅም ያዕቆብን ገዘረው። ያዕቆብንም 12ቱን ነገድ አባቶችን ገዘረ። የቀድሞ አባቶቻችንም በዮሴፍ ላይ ቀንተው ወደ ግብፅ አገር ሸጡት። እግዚአብሔር ግን አብሮት ነበር፣ ከመከራም ሁሉ አዳነው። በግብፅ ንጉሥ በፈርዖን ፊትም እውቀትን መውደድን ሰጠው። በግብፅ አገር ሁሉና በቤቱ ሁሉ ላይ ሾመው። ነገርም በማስረዘም በሰለሞን እጅ እስከተሰራችው ቤተ መቅደስ ያለውን ተረከላቸው። ከዚህ በኋላ ድምፁን ከፍ ከፍ አድርጎ እናንተም እንደ አባቶቻችሁ ዘወትር መንፈስ ቅዱስን የምታሳዝኑት ዓይነ ልቦናችሁን የታወረ እዝነ ልቦናችሁ የደነቆረ አንገተ ደንዳኖች አላቸው አላቸው። አባቶቻችሁ ከነቢያት ያላሳደዱት ያልገደሉት ማን አለ? እናንተ ክዳችሁ የገደላችሁትን የአምላክን መምጣት አስቀድመው የነገሯችሁን ገደላችኋቸው። በመላእክትም ሥርዓት ኦሪትን ተቀብላችሁ አልጠበቃችሁም። ይህንም ሰምተው ተበሳጩ፣ ልባቸውም ተናደደ ተነሳሳ፣ ጥርሳቸውንም አፋጩበት። በእስጢፋኖስም መንፈስ ቅዱስ አደረበት። ሰማይንም ተከፍቶ ኢየሱስ በእግዚአብሔር ቀኝ ተቀምጦ የእግዚአብሔርን ክብር አየ። እነሆ ሰማይ ተከፍቶ የሰው ልጅም በእግዚአብሔር ቀኝ ተቀምጦ አያለሁ አለ። ጆሮአቸውን ይዘው በታላቅ ድምፅ ጮኹ። በአንድነትም ከበው ጎተቱት። እየጎተቱትም ከከተማ ወደ ውጭ አውጥተው በድንጋይ ወግረው ገደሉት። የገደሉትም ሰዎች ልብሳቸውንም ሳውል ለሚባል ጎልማሳ ልጅ ያስጠብቁት ነበር። ጌታዬ ኢየሱስ ክርስቶስ ሆይ ነፍሴን ተቀበል እያለ ሲጸልይ እስጢፋኖስን በድንጋይ ወገሩት። ዘለፍለፍ ባለ ጊዜም ድምፁን ከፍ አድርጎ አቤቱ ይህንን ኃጢአታቸውን ይቅር በላቸው፣ በደልም አታድርግባቸው። ይህንን ብሎ አረፈ። ደጋግ ሰዎችም መጥተው የእስጢፋኖስን ሥጋ ወስደው ቀበሩት። ታላቅ ለቅሶም አለቀሱለት። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው ሰማዕታት በሆነ በእስጢፋኖስ አማላጅነት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት በከሃዲው መክስሚያኖስ ዘመነ መንግስት ከሶርያ ሀገር የከበረ ለውንዲዮስ በሰማዕትነት ሞተ። የዚህንም ቅዱስ ዜና እግዚአብሔር የሚያመልክ ተጋዳይ እንደሆነ ንጉሥ መክስሚያኖስ በሰማ ጊዜ ልኮ ወደ እርሱ አስመጣው። ሃይማኖትም ትቶ አማልክቶችን ያመልክለት ዘንድ ብዙ ገንዘብ አቀረበለትና ይሸነግለው ጀመር። የከበረ ለውንዲዮስ ግን ዘበተበት። ስጦታውንም በማቃለል ክብሩን አጎሳቁሎ የረከሱ አማልክቶችንም ረገመ። ያን ጊዜ እጅግ ተቆጥቶ በመንኮራኩር ውስጥ ሰቅለው ጽኑ የሆነ ስቃይ እንዲያሰቃዩ ታዘዘ። ንጉሥ እንዳዘዘ አደረጉበት። የክብር ባለቤት ጌታችን ግን ያለ ጥፋት በጤና ወጣው። ዳግመኛም በብረት ዘንጎች ይደበድቡት ዘንድ ቅባትና ስብን በታላቅ ድስት አፍልተው ቅዱስ ለውንዲዮንስን ከውስጡ ይጨምሩለት ዘንድ አዘዘ። ይህን ሁሉ ስቃይንም አሰቃዩት። የክብር ባለቤት ጌታችን ኢየሱስ ክርስቶስ ያጸናውና ያስታግሰው ያለ ጉዳትም በጤና ያስነሳው ነበር። ማሰቃየቱን በደከመው ጊዜ ራሱን በሰይፍ እንዲቆርጡ ታዘዘ። የሰማዕትነት አክሊልን በመንግስተ ሰማያት ተቀበለ። ከስጋውም ድንቆች የሆኑ ብዙዎች ታምራቶች ተገለጹ። ዜናውን በሶሪያ አገር ሁሉ ተሰማ። አብያተ ክርስቲያናትና ገዳማት ተሰሩለት። ከገዳማቱም በአንዲት አንጾኪያ ሊቀ ጳጳስ የሆነ የከበረ ሳዊሮስ በሕፃንነቱ ተጠመቀባት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን የእስክንድርያ ሀገር ሊቀ ጳጳስ የከበረ አባት አባ መቃርስ አረፈ። እርሱም ለአባቶች ሊቀ ጳጳሳት 69ኛ ነው። ከእርሱ በፊት የነበረ አባ ሚካኤልን ባረፈ ጊዜ ኤጲስቆጶሳትና ሊቃውንቱ የግብጽ ታላላቆች ሁሉም ወደ አስቄጥስ ገዳም ወጥተው ለዚች ለተከበረ ሹመት ስለሚገባ ከዋሻ ውስጥ ከሚኖሩ ደጋጎች ገዳማውያን ሲያጠያይቁና ሲመረምሩ ኖሩ። ከዚህ በኋላ አንድ ጻድቅ ሰው ስለዚህ አባት ነገራቸው፣ እንዲህም አላቸው። በአባ መቃርስ ገዳም የሚኖር ቀሲስ አባ መቃርስ እርሱም ለዚህ ሹመት ይገባል። በዚያንም ጊዜ ፈልገው ያዙት። እርሱም እኔ ለዚች ስራ የማልጠቅም በደለኛ ነኝ እያለ ሲጮህ ያለ ፍቃዱ አስረው ወሰዱት። ሊቀ ጵጵስና ሾሙት እንጂ እርሱ የሚላቸውን ቃሉን አልሰሙትም። ከዚህ በኋላ የሊቀ ጵጵስናውን ስራ መስራት ጀመረ። በግብፅ አገር በሁሉ ቦታ የኤጲስቆጶሳትን ካህናትም ሾመ። ብዙዎች አብያተ ክርስቲያናትም አደሰ። ጊዜውም ያለ ሐዘን የጤንነትና የሰላም ጊዜ ነበር። ሹመቱም 27 ዓመት ከ41 ቀን ኖረ። እግዚአብሔርም አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚህች ዕለት የከበሩ የአክሚም ሰማዕታት የምስክርነታቸው ተጋድሎ ፈጸሙ። ዜናቸውም እንዲህ ነው። አክሚም በሚባል አገር ሹም የሆነ አንድ ሰው ነበር። በወርቅ በብር ባለጠጋ ነበር። ስሙም አልሲዲማሊዮስ ይባላል። ስማቸው ዲዮስቆሮስና ሰካለቢዮን የሚባል ሁለት ልጆችን ወለደ። እነርሱም ከመጾምና ከመጸለይ ጋር እግዚአብሔርን በመፍራት አደጉ። አባታቸውን በሞተ ጊዜ ምንኩስናን ተመኙ። የእግዚአብሔርን መልአክ ተገልጦላቸው ወደ ገዳሙ የአባ ሙሴ ገዳም እንዲሄዱ አዘዛቸው። ሄደውም በዚያ መለኮሱ። ድንቆች ታምራቶችንም እያደረጉ በብዙ ተጋድሎ ኖሩ። ከጥቂት ወራትም በኋላ ዲዮስቆሮስ ቅስና፣ ሰከላቢዮስም ዲቁና ተሾሙ። ዲቅልጥያኖስም የክብር ባለቤት ክርስቶስን በካደው ጊዜ ለጣዖታት የማይሰግዱ ክርስቲያኖች ሁሉ ይገድል ዘንድ የእንዴና ገዢ አርያኖስን አዘዘው። አርያኖስም አክሚም ከተማ በደረሰ ጊዜ ኤጲስቆጶስን አባ ብኑዲያሱን ያዘውና አስሮ ወደ አገሩ ውስጥ ገባ። የእግዚአብሔር መልአክ ሚካኤልን ለዲስቆሮስና ለከላቢዮስ ተገለጸላቸው። ወደ መኮንኑም ሄደው የምስክርን አክሊልን እንዲቀበሉ ነገራቸው። እነርሱም ታኅሳስ 28 ቀን 24 መነኮሳት ሆነው ሄዱ። ወደ አክሚም ከተማ ሲደርሱ በመድኃኒታችን ክርስቶስ ቤተ ክርስቲያን ውስጥ የከበረ የልደትን በዓል ለማክበርና ስለከበረ ስሙም የሞቱ ዘንድ የክርስቲያን ወገኖቹን ከሴቶቻቸውና ከልጆቻቸው ጋር ተሰብስበው አገኟቸው። ኤጲስቆጶሱ አባ ብኑዲያሱም ከእርሳቸው ጋር ገባ። በማግስቱም አባ ብኑዲያስ ቀደሰ። አጊዮስ ወደሚባል በደረሰ ጊዜ መላእክት እንዲህ ብለው በታላቅ ድምፅ አመሰገኑ። ቅዱስ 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 እግዚአብሔር አሸናፊ ፍጹም የጌትነት ምስጋና በሰማይም በምድር የመላ ነው። ያን ጊዜ መድኃኒታችን በመሰዊያው ታቦት ላይ ተቀምጦ መላእክትን በዙሪያው ቆመው ቁርባኑን እያነሳ በካህኑ እጅ ላይ በማድረግ የተሰበሰቡትን ሊያስቆርባቸው ቅዱሳኑ አዩት። በዚያን ጊዜ መኮንኑ አርያኖስ ደረሰ።
ተቆጥቶም ወደ ቤተ ክርስቲያን ገብቶ ስማቸው ብፋዋና ውኒ በሚባሉ ሁለት የሀገር አለቆችን ይዞ ራሳቸውን በሰይፍ ቆረጠ። ከእነርሱም በኋላ ዲያቆናትን፣ ንፍቀ ዲያቆናትን፣ መዘምራን፣ የቤተ ክርስቲያን ሹሞችን ደማቸው ከቤተ ክርስቲያን ደጃፍ ወጥቶ 20 ክንድ ያህል እስኪጎርፍ ሴቶችና ልጆችንም ሳያስቀር አረዳቸው። ከዚህ በኋላ ኤጲስቆጶስን አባ ብኑዲያስን፣ ዲስቆሮስን፣ ሰከላቢዮስን ከእርሳቸው ጋር ያሉ መነኮሳትን ከእነርሱ ጋር ወሰዳቸው። ለጣዖታት የሚሰግዱ ዘንድ ሸነገላቸው። እምቢ ባሉትም ጊዜ አጥንቶቻቸው እስከሚለያዩ ድረስ ይደበድቧቸው ዘንድ አዘዘ። የእግዚአብሔር መልአክ ቅዱስ ሚካኤል ተገልጾላቸው አዳናቸው። አርያኖስም የጭፍሮቹ ታላላቆች ኮርኒዮስና ፊሊሞና ከጭፍሮችም 40 ሰዎች ይህንን ድንቅ ታምር አይተው በክብር ባለቤት ጌታችን ኢየሱስ ክርስቶስም አመኑ። ወደ እሳትም ማንደጃም እንዲጥሏቸው አዘዘ። ተጋድሏቸውንም ታኅሳስ 30 ቀን ፈጸሙ። ከተሰበሰቡበትም ውስጥ ብዙዎች የሚያስገድዷቸው ሳይኖር በእውነተኛ አምላክ በክርስቶስ እናምናለን እያሉ ወደ እሳቱ ማንደጃ ራሳቸውን ወረወሩ። ምስክርነታቸውንም እንደዚህ ፈጸሙ። ከዚህ በኋላ ጥር 1 ቀን ዲስቆሮስና ሰከላልቢዮንስ ታስረው ሳሉ የመላእክት አለቃ ቅዱስ ሚካኤል ተገለጠላቸውና ምስክርነታቸውንም እንዲፈጽሙ አበረታቸው። በነጋም ጊዜ ለአማልክት ስለ መስገድ አርያኖስ ተናገራቸው። አይሆንም ባሉትም ጊዜ የዲዮስቆሮስና ዓይኖቹን ያወልቁ ዘንድ አዘዘ። ቅዱስም የወለቁ ዓይኖቹን አንስቶ ወደ ቦታቸው መለሳቸው። መኮንኑ ሉኪዮስም አይቶ ከሰራዊቱ ጋር በጌታችን በኢየሱስ ክርስቶስ አመነ። ወደ እሳትም ወርውረዋቸው ምስክርነታቸውን ፈጸሙ። ከዚህ በኋላ የከበሩ ሰማዕታትነትን ይገድሏቸው ዘንድ አርያኖስ አዘዘ። ሲጸልዩም የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጠላቸው። ስማቸውን ለሚጠራ መታሰቢያቸውን ለሚያደርግ ገድላቸውንም ለሚጽፍ ቅዱሳን አንድነት ይቆጥረው ዘንድ ቃል ኪዳን ሰጣቸው። ከዚህ በኋላ ወታደሩ ቀርቦ የቅዱስ ዲዮስቆሮስና ራስ ቆረጠ። ሰከላቢዮስንም ከወገቡ ላይ ቆረጡት። 24ቱን መነኮሳትም ከቁመታቸው ሰነጠቃቸው። በዚች በጥር 1 ቀን ሁሉም ተቆረጡ። ከዘመዶቻቸውም የሆነ ሳሙኤልን በአብ በወልድ በመንፈስ ቅዱስም በከበረች ቤተ ክርስቲያን ውስጥ ቀበሯቸው። በሀገረ አክሚም የተገደሉ ሰማዕታትም ቁጥራቸው 8140 ሆነ። ለእግዚአብሔር ምስጋና ይሁን፣ እኛን በሁሉ ቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ዳግመኛ በሰማዕትነት የተገደሉ አሉ። እኒህም ዛሬና ትላንት ከተገደሉት ሌላ ዱቅሊጥያኖስ የገደላቸው ቁጥራቸው ካህናት 800፣ ዲያቆናት 130፣ መምህራን 53፣ የቤተ ክርስቲያን ሹማምንት 80፣ መሳፍንት 32፣ ንፍቀ ዲያቆናት 150፣ ሕዝባውያን 8400 ነው። በረከታቸው ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ለዘላለሙም አሜን። ጥር 1 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ እስጢፋኖስ ቀዳሜ ሰማዕታት ሊቀ ዲያቆናት፣ ቅዱሳን ሰማዕታት አክሚም፣ ቅዱሳን ዲስቆሮስ ወከላቢዮስ፣ ቅዱስ ለውንዲዮኖስ ሰማዕት፣ አባ መቃርስ ሊቀ ዲያቆናት። ወርኃዊ በዓላት፦ ልደታ ለማርያም ድንግል ለእግዝእትነ፣ ቅዱሳን ኢያቄምና ወሐና፣ ቅዱስ በርተሎሜዎስ ሐዋርያ፣ ቅዱስ ሚልኪ ትሩፈ ምግባረ፣ ቅዱስ ራጉኤል ሊቀ መላእክት። እስጢፋኖስም ጸጋና ኃይልን ተሞልቶ በሕዝቡ መካከል ድንቅና ታላቅ ምልክትን ያደርግ ነበር። አንዳንዶቹ ተነስተው እስጢፋኖስን ይከራከሩት ነበር። ይናገርበት የነበረውም ጥበብና መንፈስ ይቃወሙ ዘንድ አልቻሉም። በዚያን ጊዜ በሙሴ ላይ በእግዚአብሔር ላይ የስድብን ነገር ሲናገር ሰምተናል የሚሉ ሰዎች አስነሱ። በሸንጎም ተቀመጡ። ሁሉ ትኩር ብለው ሲመለከቱት እንደ መልአክ ፊት ሆኖ ፊቱን አዩት። አሜን። የቅዱሳን ረድኤት በረከታቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።